ሰላም ተመልካቾች፣ እንደምን ከረማችሁ። በወቅታዊ ጉዳዮች ዙሪያ ሀሳብ የምንለዋወጥበት የዛሬው ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ቆይታችን ከሕግ ባለሙያ አቶ ቴዎድሮስ ጌታቸው ጋር እንወያያለን። አብራችሁ እንድቆዩ እንጋብዛለን። እንኳን ደህና መጡ አቶ ቴዎድሮስ።
እንኳን ቆየሽ።
መልካም፣ እንግዲህ ለመነሻ ያክል የወቅታዊ ሀገራችን ጉዳይን አስመልክተን በተለይም ከሰሞኑ የሕግ ባለሙያዎች ባሉበት እንዲሁም ከመንግስት የተወከሉ አካላት ባሉበት በአፋርም በአማራ ክልልም ጉብኝት አድርጋችሁ ነበር። እስኪ የጠፋውን ውድመት እንዴት አያችሁት?
እንደተባለው በአፋርና በአማራ ክልል በርካታ ጦርነቱን ቦታዎች ለማየት እድሉ ነበረንና ተዘዋውረን አይተናል። በአፋር ክልል ከሚሌ ጀምሮ በካሳጊታ፣ ቡርቃን የመሳሰሉ እስከ ባቲ አካባቢ ያሉትን ለመታዘብ ተችሏል በተወሰነ መልኩ። በዚህም በአማራ ክልል ከባህር ዳር ጀምሮ በላይ እስከ ጎንደር ድረስ፣ ከዛም በሰሜን ወሎ ጋሸና ግንባር ድረስ የነበረውን በተወሰነ መልኩ ለመታዘብ ችለናል እና የተፈጠረው ነገር ከሚባለውም በላይ የሆነ ከፍተኛ ውድመት መድረሱ መታዘብ ተችሏል። ምናልባትም ወደፊት የፖለቲካ ተስፋ ይኖረኛል ብሎም ካሰበ ያ ቡድን ያንን ጭራሽ በፍጹም ተስፋ እንዳይኖረው በሚያደርግ መልኩ ከባድ ውድመት ደርሷል። ምንም አይነት ግንኙነት የሌላቸው፣ በተለይ ከጦርነቱ ጋር አንዳችም ግንኙነት የሌላቸውን የሲቪል መጠቀሚያዎች፣ ሰዎች፣ ከጦርነት ጋር ግንኙነት የሌላቸውን ሲቪሎች፣ በርካታ ተቋማት፣ የባህል የሃይማኖት ተቋማት፣ የትምህርት ተቋማት፣ የሕክምና ተቋማት በቀጥታ ኢላማ ተደርገው ነው እንዲወድሙ የተደረገውና የደረሰው ጉዳት በጣም ከፍተኛ ነው። ምናልባት መዘዙም እንዲህ በቀላሉ የምንወጣው ነው ብዬ አላምንም። ለዘመናት ይሄ አሻራ ሊቀጥል የሚችል ነው። ከባድ ስራ የማይሰራ ከሆነ፣ እጅግ በጣም aggressive የሆነ ስራ የማይሰራ ከሆነ ለዘመናት ኢትዮጵያውያንን አስተሳስሮ ያቆየውን የሃይማኖት፣ የባህል፣ የመተሳሰብ፣ የመከባበር በሙሉ ያፈራናቸውን እሴቶች፣ በጊዜ ሂደቶች በሺህ ዘመኖች የተገነቡ እሴቶች በሙሉ ሙሉ ለሙሉ ለማፈራረስ ያለመ ነው አብዛኛው ነገር ሲታይና ከሚጻፉት ጽሁፎች እነዚሁ ራሱን TDF እያለ የሚጠራ አካል መሆኑን በቦታው ያለው ብዙ ብዙ የወንጀሉ ቅሪተ ሁኔታዎች ያሳያሉ። ጽሁፎች አሉ። በፍጹም የህዝቦች አንድነት ከዚህ በኋላ እንዳይቀጥልም ያለመ ይመስላል አንዳንድ ጥፋቱና እጅግ በጣም አሳዛኝ ነገር ነው የታዘብነው።
ምናልባትም እንደው የህግ ባለሙያዎች ይሄ ጉዳይ መጨረሻው ሂዶ በህግ አግባብ ነው የሚጠየቀው ተብሎ ነው የሚጠበቀው እና ስታዩት እንግዲህ እናንተ ሙያ ውስጥ ያላችሁ ሰዎች ውድመቱን በሰውም በንብረትም ላይ የደረሰውን ነገር አይታችኋል። እንደው እዚህ ላይ የህግ አግባቡን እስኪ ካያችሁት አንጻር አንዳንዶቹ ከሰው ህይወትና ከንብረትም ሌላ የታካሚዎችንም መረጃዎችን ማጥፋትም አብሮ አለበት እና ይሄኛው በምን አይነት የጦር ክስ ነው? አሁን ብዙዎች የጦር ወንጀልን ሁሉ መስፈርቱን የሚያሟላ እንደሆነ ይነገራል እና እንዴት አያችሁት?
መልካም፣ እንግዲህ እንደ ደጋግመን ስንል እንደቆየ ነው ጦርነት በሁለት የታጠቁ አካላት መካከል የሚደረግ either በሀገር ውስጥ ወይም internationally በሀገሮች መካከል የሚደረግ ድርጊት ነው እና ምንም እንኳን ጦርነት የሚፈለግ በዓለም አቀፍ ሕግ የሚበረታታ ባይሆንም በአጋጣሚ ሲከሰት ግን በሕግ አግባብ የሚዳኝ ነው። ጦርነትም ዝም ብሎ ጦርነት ስለተባለ ያለ ሕግ እንደፈለገ ጭፍጨፋ የሚፈጸምበት፣ እንደፈለገ ውድመት የሚደርስበት አይደለም። ስለዚህ ራሱን የቻሉ በርካታ ሕጎች አሉት። በዓለም አቀፍ ደረጃ ኢትዮጵያም ሆኑ ሁሉም የዓለም ሀገራት የፈረሟቸው ዓለም አቀፍ ስምምነቶች አሉ። በተለይም ደግሞ ሲቪሊያንን ከመጠበቅ አንጻር፣ ከጦርነቱ ጋር ግንኙነት የሌላቸውን ሲቪሎችን ከመጠበቅ አንጻር፣ የሲቪል መጠቀሚያ ተቋማትን ከመጠበቅ አንጻር በርካታ የህግ ድንጋጌዎች አሉ ማለት ነው። So እነዚህን በጦርነት የሚሳተፉ የታጠቁ አካላት እነዚህን የማክበር ግዴታ ውስጥ ይወድቃሉ ማለት ነው። ይሄን ጥሰው ከተገኙ ደግሞ የጦር ወንጀል ይቋቋማል ማለት ነው እና በዚህ ረገድ በተለይም በአፋርና በአማራ ክልል የተፈጸመውን ድርጊት ስንመለከት ሙሉ ለሙሉ የሲቪል infrastructure ኦች የጦር ኢላማ ተደርገዋል። የከተሞች ውጊያ አላስፈላጊ በሆነ መልኩ ተደርጓል። የመስጊዶችን፣ ቤተክርስቲያኖችን እንደ ከለላ ይጠቀሟቸው ነበር። የዚሁ የሽብር ቡድን አባላት አመራሮች ሆነ ብለው እንዳይመቱ፣ እርምጃ እንዳይወሰድባቸው ሆነ ብለው መስጊዶች ውስጥ፣ ቤተክርስቲያኖች ውስጥ ይጠለሉ እንደነበር በተጨባጭ ተረጋግጧል ማለት ነው። የታዘብነውም ይሄን ነው በአካል። ይሄ በፍጹም የሚቻል አይደለም። ይሄ የሚቻል አይደለም። የጦር ወንጀል የሚያቋቁም ከፍተኛ ጥሰት ነው። ከዛ ሲያልፍ የጦር ምሽጎችን በእነዚህ በቤተ ክርስቲያኖች፣ በመስጊዶች አጠገብ ተገንብተዋል። የትምህርት ቤቶችን፣ የሕክምና ተቋማትን ለጦር ኢላማ በሚያጋልጥ መልኩ ተጠቃሚ ሲጠቀሙበት ነበር። ከዛ ባለፈም ቀጥተኛ ውድመት ደርሷል። ሆን ተብሎ ማለት ነው። ከጦርነቱ ጋር ምንም በማይያያዝ ሁኔታ በርካታ ዩኒቨርሲቲዎች ወድመዋል። ምንም ግንኙነት የሌላቸው ከጦርነቱ ጋር ማለት ነው። በጦርነት ሕግ collateral damage የምንለው አለ። ይህ collateral damage ምናልባት ጦርነቶች ሲካሄዱ ተያይዞ የሚመጣ ጥፋት ይኖራል። ምናልባትም አንድን የጦር ኢላማ ለመምታት የሚደረገው ጥረት አጠገቡ ያሉትን ነገሮች ሊያወድም ይችላል። ይሄ የሚጠበቅ ነው። ይሄኛው ግን በዛ መልኩ የሆነ አይደለም። Collateral damage ውስጥ የሚወድቅ አይደለም። በግልጽ እነዚህ የሲቪል ተቋማት፣ ትምህርት ቤቶች፣ የሕክምና ተቋማት ሆነ ተብለው ኢላማ ተደርገው እንዲወድሙ፣ ህብረተሰቡ እንዳይገለገልባቸው፣ ህዝብ ከትምህርት ከሕክምና አገልግሎት ውጭ እንዲሆን ተፈልጎ ሆን ተብለው የወደሙ መሆናቸውን በቀላሉ መገንዘብ የሚቻል ነው ማለት ነው። ሰው ሄዶ የተለየ እይታ የሚፈልግም አይደለም እና ሆን ተብሎ የወደመ ስለመሆኑም እዛው አካባቢ ያሉ የድርጊቱ ቅሪቶች በዛው crime scene ኑ ላይ ያሉ ማለት ነው የሚያሳዩት ነው የነበረው። ስለዚህ እነዚህ በሙሉ በቀጥታ የጦር ወንጀልን የሚያቋቁሙ ናቸው። ከዛ ባለፈ ደጋግመንም ስንገልጽ የነበረው ሰዎችን በማንነታቸው፣ በፖለቲካ አመለካከታቸው ብቻ ፈርጆ እርምጃ የመውሰድ፣ የመግደል፣ የመጨፍጨፍ ድርጊቶች ነበሩ። እነዚህ በሂደት ተገቢው ምርመራ ተደርጎ የሚረጋገጡ ከሆነ የዘር ማጥፋትን ሊያቋቁሙ የሚችሉ ናቸው። Genocide ን ሊያቋቁሙ የሚችሉ ናቸው። ምክንያቱም ሀሳቡ የነበረው የአንድን የማህበረሰብ ክፍል የበላይነትን ለማረጋገጥ፣ ለማስወገድ ዓላማ ያደረገ ስለነበር ማለት ነው። እና እነዚህ ሁሉ በርካታ ጥሰቶች ናቸው። በሀገሪቱ የህግ ማዕቀፍም ሆነ በዓለም አቀፉ ህግ በርካታ የጦር ወንጀልን፣ የዘር ማጥፋትን ሊያቋቁሙ የሚችሉ እጅግ በጣም በጣም ከባድ የሚባሉ ወንጀሎች ተፈጽመዋል።
ያው ታች ያለው መሬት ላይ ያለውን ነገር አይታችሁ ስለመጣችሁ ከሙያችሁም አንጻር ይሄኛውን ማግኘት ጥሩ ይመስለኛል። አሁን በቅርቡ እንግዲህ በአማራ ክልልና በአፋር ክልል እንዲሁም በኢትዮጵያ አጠቃላይ ያሉ የሰብአዊ መብት ጥሰቶችን ሊመረምር፣ ጥፋተኞችን ደግሞ ለሕግ ለማቅረብ ለመጠየቅ ዓላማ ያደረገ ግብረ ኃይል አለ፣ የተቋቋመ ግብረ ኃይል አለ። እሱን አሁን እንግዲህ መሬት ላይ ያለው ነገር አለ። ይሄኛውን አደራጅቶ በትክክለኛው መንገድ የሚጠየቅበትን ስፍራ እስከሚሄድ ድረስ ለማዘጋጀት ስራ ይጠይቃል ብዬ አስባለሁ። ይሄ ግብረ ኃይል እንደው እንደ ህግ ባለሙያነቶ ምንድን ነው መስራት አለበት በአፋጣኝ ብለው ያስባሉ?
መልካም፣ ግብረ ኃይሉ ተቋቁሟል፣ ስራ ጀምሯል። በተወሰነ መልኩም የግብረ ኃይሉ አካላት ስራው ላይ እንዳሉ ለመታዘብ ተችሏል። የሆነ ሆኖ እንግዲህ በእንዲህ አይነት በጣም ግዙፍ የሚባሉ የወንጀል ድርጊቶች ሲፈጸሙ መጀመሪያ ሊደረጉ የሚገባቸው በርካታ ሂደቶች፣ ጥረቶች መደረግ አለባቸው። በጣም የተቀናጀና ደረጃውን የጠበቀ፣ ምናልባትም ዝቅተኛውን ዓለም አቀፍ መስፈርት ያሟላ የወንጀል ምርመራ ሊደረግ ይገባል። ያን ለማድረግ ደግሞ ቅድመ ሁኔታዎች ከስር ከስር እየተሰሩ መቆየት አለባቸው። ደጋግመን ስናሳስብ እንደነበረው በተለይም የወንጀል አካባቢዎችን፣ የ crime scene የሚባለው ድርጊቱ የተፈጸመባቸውን አካባቢዎች እዛው ላይ በርካታ መረጃዎች አሁንም ትኩስ ነው አሻራው፣ ሄዶ መታዘብ እንደሚቻለው ትኩስ ነው አሻራው። እዛ ላይ ማስረጃዎች እንዳይጠፉ ያን አጥሮ የተቻለውን መረጃ መሰብሰብ maximum፣ ሁሉንም ነገር በዚህ ደረጃ ማወቅ ላይቻል ይችላል። ግን በተቻለ መጠን ትኩስ የሆነውን መረጃ መውሰድ ተገቢ ነው የሚሆነው። መረጃዎችን aggressively ማሰባሰብ በብዛት፣ ከዛ ደግሞ ጥራቱን እየጨመሩ በዛ ልክ መሰብሰብ ያስፈልጋል። የወንጀል ተጎጂዎችን መምረጥ መለየት ያስፈልጋል። ከነሱ ጋር እጅግ ጠለቅ ያለ ቃለ መጠይቆች፣ የቃል መቀበል ሂደቶችም እንደዚሁ ጠለቅ ያሉ መሆን አለባቸው። እነዚሁ ቃለ መጠይቆች፣ እነዚሁ የቃል መቀበል ሂደቶች ሲደረጉ ደግሞ በቴክኖሎጂ መደገፍ ይኖርባቸዋል። ጥራት ባለው የቪዲዮ ቀረጻ፣ የድምፅ ምስሉን በተቻለ መጠን ጥሩ በሚባሉ ካሜራዎች መውሰድ ቶሎ ቶሎ ታሪክም ነው አንደኛ። ሁለተኛ ዛሬ ላይ ምናልባት ላይኖር ይችላል ተጠያቂነት፣ በሂደት ግን የሚቀር አይደለም። የተፈጸመው ነገር ከምናስበው በላይ ብዙ በጣም serious implication ያለው ነው እና ያም የሚቀር ስላልሆነ በዛ ልክ ደረጃውን የመጠነ ስራዎችን መስራት ያስፈልጋል ማለት ነው። በተለይ ደግሞ አሁን እየታገልን ያለ ነው፣ ሂደቱ እየተመራ ያለው እኛ የምንፈልገው መልኩ ብቻ አይደለም። የዓለም አቀፍ ማህበረሰቡ በተለይም በተለምዶ ምዕራባውያን የምንላቸው የ Occident ሀገራት ጥልቅ ብለው ገብተውበታል። So dynamism ኡ በእኛ ብቻ የሚወሰን አይደለም። በዓለም ሀገራት በሚይዙት አቋም ጭምር የሚወሰን ነው። So እነሱ ስራዎችን በሚሰሩበት ልክ ዓለም አቀፍ ደረጃውን ጥራቱን የጠበቀ minimum standard ኡን ዝቅተኛ መስፈርቱን ያሟላ ምርመራ መደረጉን ማረጋገጥ ተገቢ ነው የሚሆነው እና ለባለሙያዎቹም ተገቢውን ገለጻ ማድረግ፣ አስፈላጊ ከሆነ የአቅም ግንባታዎችን ማድረግ፣ በዛ መልኩ በጣም የተደራጀ ስራ እንዲሰራ መለየት ያስፈልጋል። የደረሰውን ውድመት quantify እያደረጉ እየለኩ በተጨባጭ በሆኑ መመዘኛዎች ማለት ነው። በዛ መልኩ ማድረግ ያስፈልጋል። ጅምሮች አሉ፣ እንደታዘብነው ብዙ ጅምሮች አሉ። እነሱን የበለጠ ማጠናከር ያስፈልጋል። ከዚህ መንፈስ አንጻር መስራት ግን ወሳኝ ነው የሚሆነው።
አንዳንድ ቦታዎች እንግዲህ ባለፈውም የመንግስት ኮሚኒኬሽን አውጥቶት ነበረ፣ ቶሎ ለመግባት በማሰብ የፈራረሱ ነገሮችን ለዚህ ለምስክር የሚሆኑ ወይም ደግሞ ትክክለኛ ማሳያ፣ ጥፋቱን ማሳያ የሚሆኑ ሁነቶችን ቶሎ ማህበረሰቡን ሊገባ እየፈለገ አጽድቶም የመግባት ሁኔታ ይታያል ተብሏልና መሬት ላይ ያለው ጅምሩ መኖሩን እንደው እንዴት ይገመግሙታል? ምናልባት የሚቀረን ነገር ካለም እዚህ ላይ የሚጨምሩት ካለ።
አዎ፣ እንግዲህ በተቻለ መጠን የተለየ urgency ውስጥ የተለየ of course ሁሉም ተቋማት ጠቃሚ ናቸው። ወደ አገልግሎት ገብተው ህዝብ መገልገል አለበት። ግን ደግሞ በኋላ ሊፈጠር ከሚፈልገው ተጠያቂነት አንጻር የነዚህ የ crime scene ኦች፣ እነዚህ የወንጀል ቦታዎች፣ ወንጀሉ የተፈጸመባቸው ቦታዎች በተወሰነ መልኩ ተጠብቀው መቆየታቸው ጠቃሚ ነው የሚሆነው። በጣም አጣዳፊ ከሆነና የግድ ቶሎ ወደ ስራ መግባት ካለባቸው፣ ቶሎ መጽዳት ካለባቸው ግን በበቂ ሁኔታ ጥራት ባላቸው መሳሪያዎች የተፈጸመው ድርጊት በሙሉ record ተደርጎ ተመዝግቦ መቀመጥ መቻል አለበት። ቀድሞ ወደ ነበረበት ከመመለሱ በፊት ማለት ነው። እና በተወሰነ መልኩ አማራ ክልል ላይ እንዲህ አይነት urgency ይታያል። ካለው ሁኔታ አንጻር ሊሆን ይችላል። ግን ቀድመው ወደ ነበረበት ከመመለሳቸው በፊት የነበረውን ሂደት ግን እያንዳንዷን ጥቃቅን ነገር ጭምር መዝግቦ ማስቀረት፣ በደንብ recorded ሆኖ መቅረቱን ማወቅ፣ በቪዲዮ በምስል ተደራጅተው መቀመጣቸውን ማረጋገጥ ያስፈልጋል። ይሄ በጣም ወሳኝ ነው። ስለዚህ የግድ ነው የሚሆነው።
እንደው ሌላው ጉዳይ እንግዲህ አሜሪካን ጨምሮ አንዳንድ ምዕራባውያን ሀገሮች ይህን ጉዳይ በተለይ የሰብአዊ መብት ጉዳይ፣ የሰብአዊ ጥቃት ጉዳይ እነሱ ጋር አንገብጋቢ እንደሆነ ነበር ከዚህ በፊት የምናውቀው። ሀገራችን ላይ እየሆነ ያለውን ግን ምንም ጆሮ መስጠት አልፈለጉም። ያው ሌላ የፖለቲካ ጥቅም እንዳለው ያሳያል። እና የህግ ዓለም አቀፍ የህግ ስርዓትን ወይም ደግሞ የሚያያይዝ የሚያነጋግር የለም፣ ትስስር የለም። ካለስ በእኛ ባለሙያዎች፣ ኢትዮጵያውያን የህግ ባለሙያዎች ይህን ጉዳይ ገለልተኛ ለሚባሉ የዓለም አቀፍ የህግ ተቋማት ለማሳወቅ የተሄደበት መንገድ አለ ወይ?
እንግዲህ አሁን ይሄ እንዲህ ያለው ጉዳይ አንዳንዴ በዓለም አቀፍ ሕግ might is right የሚባል ምንድን ነው ብሂል ነው የሚለው እንደዚህ አይነት አነጋገር አለ። Which is በዓለም አቀፍ ደረጃ ጉልበት ያላቸው አካላት አጠቃላይ narration ኑን ጭምር የሚወስኑበት፣ ሂደቱን በሙሉ በእነሱ የሚወሰንበት እድል አለ። በተለይም ደግሞ ከሁለተኛው የዓለም ጦርነት በኋላ ደግሞ በጣም በተለይ ከቀዝቃዛው የዓለም ጦርነት በኋላ የዓለምን አሰላለፍ እየወሰኑ የመጡትን ጉዳዮች ብንመለከት በአንድም በሌላ መንገድ ከእንደዚህ አይነት ጉዳዮች ጋር የተያያዙ ናቸው። So በዓለም አቀፍ ደረጃ ተቋማት አሉ፣ ዓለም አቀፍ ሕግን ሊያስከብሩ ግዴታ ያለባቸው፣ የተጣለባቸው ማለት ነው። እና እነዚህ አካላት ከአፈጣጠራቸው ጀምሮ ሲያደርጓቸው የነበሩ ነገሮች፣ የሚይዟቸው አቋሞች በጉዳዮች ላይ የአንድን ቡድን የፖለቲካ interest ማስፈጸሚያ ወደ መሆን ዝንባሌ እያሳዩ ከመጡ ቆይተዋል። Narration ኑን ከመወሰን ጀምሮ የሚወሰዱ እርምጃዎችም ጭምር የሆነውን የዓለም ክፍል፣ ዓለምን በበላይነት መቆጣጠር የሚፈልገውን የዓለም ክፍል ፍላጎት ወደ መግለጽ እየሄዱ ነው ያሉት። ተቋሞቻቸውን ብናይ እና አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች፣ እነዚህ አሁን በዋናነት ከሰብአዊ መብት፣ ከህዝቦች መብት ጋር ተያይዘው የሚሰሩ ቁልፍ ተቋማት ናቸው። Genocide የሚከታተለው Genocide Watch ራሱ የተባበሩ መንግስታት ድርጅት፣ እነዚህ ትልልቅ ተቋማት የሚቆጣጠሯቸው ሀገራት ወይ በበላይነት የሚያዟቸው ሀገራት የፖለቲካ ጥቅም አላቸው ተብሎ በታመነ ጊዜ ከተቋቋሙበት ዓላማ አፈንግጠው የፖለቲካ ጥቅም ለማስጠበቅ ሲንቀሳቀሱ በገሃድ ታይቷል። ይሄ ብቻም ሳይሆን ደግሞ በቀጣይነት የእነዚህን ተቋማት ተአማኒነት ዓለም እንዳይገዛ በፍጹም ተአማኒነታቸውን በሚያሳጣ መልኩ፣ ማንም እንዳይሰማቸው በሚሆን መልኩ፣ የረጅም ጊዜ የተቋሞቻቸውን credibility ጭምር በሚያወርድ መልኩ አቋም ይዘው ሲሳተፉ ይታያል። በሰሜኑ ጦርነት ያወጧቸው የነበሩ መግለጫዎች በግልጽ አንድን ቡድን በሚያበረታታ መልኩ፣ በጣም በተጠና መልኩ
ግጭቱንም በማያረግብ፣ እንዲባባስ በሚያደርግ መልኩ።
Exactly። አሁን TPLF ተከታታይ ጥቃቶችን እያደረገ፣ advance እያደረገ ከተሞችን መቆጣጠር ሲጀምር እነዚህ ተቋማት የት እንደገቡ አይታወቅም። በዝምታ ነው። By the way ተቋማት ስንል ተቋማቶቻቸው አሉ። ከዛ ባለፈ የሚዲያ ተቋሞቻቸው CNN፣ BBC፣ ኒውዮርክ ታይምስ፣ ብሉምበርግ፣ እነዚህ በሙሉ በጣም በተቀናጀ መልኩ የተናበበ ዘመቻ ነው የሚከፍቱት። So ከእውነት ጎን ሳይሆን ከነሱ interest ጎን ነው የሚቆሙት። ያ ደግሞ ሀገሮችን የሚያግዝ አይደለም። ችግር ውስጥ ላሉ እንደ ኢትዮጵያ ላሉ ሀገሮች ችግራቸውን እንዲፈቱ የሚያግዝ አይደለም። እነዚህ ሀገሮች ዝም ይበሉ አይደለም እያልን ያለ ነው። የሆነ ነገር አንድ ሀገር ውስጥ ሲፈጠር አያገባንም ብሎ ዳር የያዙ አይደለም፣ ግን constructive የሆነ role ሊኖራቸው ይገባል። የሚያግዝ፣ ሀገሮቹ ከችግር እንዲወጡ የሚያግዝ፣ በተለይም ደግሞ በጣም ጥንቃቄ ሊደረግበት የሚገባ የህዝቡን ፍላጎት መረዳት ያስፈልጋል። ይሄ የዲፕሎማሲ ሀሁ ነው። Basic concept ነው። በመሰረቱ የሀገሬው ህዝብ ምንድን ነው የሚፈልገው ከሚለው ነው የሚነሱት። እነዚህ ግዙፍ ትልልቅ ሀገራት፣ ሀያላን ሀገራት በየሀገራቱ በልማት ድርጅት ስም ይሆናል በተለያየ ስያሜ በርካታ የስለላ ስራዎችን ይሰራሉ። ያ የስለላ ስራ መረጃዎች እንዲያገኙ ያስችላቸዋል። የህዝቡን ፍላጎት እንዲያውቁ ያስችላቸዋል። ስለዚህ የህዝብን ፍላጎት አያውቁም ብሎ ለማለት የሚቻልበት እድል የለም፣ በርካታ ተቋማት ስላላቸው ማለት ነው። ስለዚህ ይሄን መረጃ የሚጠቀሙበት መንገድ ነው አሁን እያጨቃጨቀ ያለው። ይሄን መረጃ የሚጠቀሙት ለነሱ የግል ጥቅም ብቻ የሚሆን ከሆነ ያ በፍጹም ተቀባይነት የለውም። በአንቺ ሀገር መፍረስ የእነሱን ትንሽ interest ለማስጠበቅ የሚቆምሩ ከሆነ ያ ተቀባይነት ሊኖረው አይችልም። ማንም እንዲህ አይነት አይደለም የ115 ሚሊዮን ህዝብ ሀገር፣ ትንሽ ሀገርም መፍረስ የለባትም በሆነ አካል የፖለቲካ ፍላጎት ምክንያት። እና ያን ያላገናዘበ፣ በጣም በአጭሩ የሚያስብ የዲፕሎማሲ ሂደት ነው እየተከተሉ የነበሩ። አብዛኛውም ውድቀት ነበረ እንደታየው። አቅም ስለሌለን ወልዶም የኢትዮጵያ cause ተሰምቷል። በተቻለ መጠን ህዝብ ተሳትፎበት በተደረጉ ተከታታይ ጥረቶች ሰውም እንዲያውቅ ተደርጎ የሚሆነውን ነገር በተወሰነ መልኩ እንዲያውቅ ተደርጓል። ግን ደግሞ እኛ የበለጠ አቅም ቢኖረን፣ የበለጠ ተሰሚነቱ ቢኖር በዚህ ወቅት እንደተጋለጡት የተጋለጡ አይመስለኝም።
ከዚሁ ጋር ተያይዞ እንግዲህ ሌላው ጫና እየተፈጠረበት ያለው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ያወጣው ነው ሪፖርት ነው። እንግዲህ ሪፖርትም አይደለም፣ ያው ቀደም ሲል በኢትዮጵያና በእነሱ አቻ የመጣውን ሪፖርት እሱን የሚያፈርስ እንደ አዲስ ራሳቸው ባደራጁት ቡድን እንደገና ምርመራ ይካሄድ ነው። ይሄን አካሄድ እንዴት ትገመግመዋለህ? ራሳቸው ካስቀመጡት ህግ ጋር የሚጣረስ ነው ወይስ ህግ የጠበቀ ነው? እንዴት ነው የሚታየው በህግ ሲፈተሽ ይሄኛው?
እንግዲህ በተለይም በትግራይ ክልል የተፈጸመውን የሚመለከተው ሪፖርቱ ከዛ በኋላ በአፋር፣ በአማራ ክልል የነበረው መጠነ ሰፊ ውድመት፣ መጠነ ሰፊ የሰብአዊ መብት ጥሰት፣ ጭፍጨፋ የተመለከተ አይደለም ሪፖርቱ። እሱም ሆኖ ግን የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን እና የኢትዮጵያ የሰብአዊ መብት ኮሚሽን በጋራ በመሆን ጥናቶች አድርገዋል። ለበርካታ ወራቶች የፈጀ፣ ያው እንደምናውቀው ጦርነቱ ከተጀመረ ከአንድ ሳምንት ጀምሮ በጣም የተቀናጀ ዘመቻ ሲደረግ ነበር። በርካታ ዓለም አቀፍ ተቋማት የየራሳቸውን ሚና ወስደው ሲሳተፉበት የነበረ ከባድ ዘመቻ ነው የነበረው። ይሄ ትግራይ genocide የመሳሰሉ የነበሩ እና really base አለው ይሄ ጉዳይ፣ መሰረት አለው ወይ በሚል ነው ማጣራቱ የተጀመረው። ምንድን ነው የተፈጠረው የሚለውን ለማወቅ ማለት ነው። ስለዚህ finding ኡ እንዳሳየው ከሆነ፣ ያው finding ኡ ውጤቱ፣ የጥናቱ ውጤት ያመጣቸው መሰረታዊ መደምደሚያዎች አሉ። ከጦርነቱ ማን ያነሳሳው፣ ጦርነቱን የጀመረው ማን ነው ከሚለው ጀምሮ ግልጽ የሆኑ መደምደሚያዎችን ይዞ የመጣ ሪፖርት ነው። እንግዲህ ይሄ ሪፖርት ከወጣ በኋላ በቀጣይ የምናየው እኛ ምን አሉ ዓለም አቀፍ ተቋማት፣ ምን አሉ ስለ ሪፖርቱ፣ ሀያላን ሀገራት ምን አሉ፣ በዓለም አቀፍ ሕግ ቦታ ስለሚሰጠው ማለት ነው። ይህንን ሁኔታ ስናይ አንደኛ ሪፖርቱ የወጣው በራሱ በ UN agency ነው። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን ማለት የተባበሩት መንግስታት አንድ ኤጀንሲ ነው። ስለዚህ ራሱ UN ነው አምኖበት ያወጣው። የዓለማችን ትልቁ ተቋም አምኖበት የራሱ ሪፖርት ነው። ይሄ አንድ ነገር ነው። ከዛም ቀጥሎ በርካታ ዓለም አቀፍ ተቋማት፣ ዓለም አቀፍ ትልልቅ አካላት በ reflection ኣቸውን አሳይተዋል ለዚህ ሪፖርት።
እንደሚቀበሉትም አንዳንድ ሀገራት ገልጸው ነበረ።
አዎ፣ ከአውሮፓ ህብረት ጀምሮ በመርህ ደረጃ እንደሚቀበሉት የአውሮፓ ህብረት ተቀብየዋለሁ፣ ሂደቶች መቀጠል አለባቸው ብሏል። ካናዳ፣ ራሱ አሜሪካ በቃል አቀባዩ ኔድ ፕራይስ በኩል በዋይት ሀውስ መግለጫ ሰጥተዋል። እንደውም እነሱ እንደ ምሳሌ ነው የወሰዱት፣ ለሌሎች አካባቢዎችም እንደ ምሳሌ የሚቆጠሩ ነው ብሎ አወድሰውታል። እና ይሄ በዓለም አቀፍ ሕግ ትርጉም አለው ማለት ነው፣ ትርጉም አለው። ስለዚህ በዚህ ደረጃ የተደመደመ ጉዳይ ነው እየተጠበቀ የነበረው። ወደ ቀጣይ ወደ አፋርና ወደ አማራ ክልል ደግሞ ከዛ በኋላ የዛን በብዙ ሺህ በብዙ እጥፍ ሊቆጠር የሚችል ከባድ ውድመት ደርሷል። ከባድ ሰብአዊ ቀውስ ተፈጥሯል። እሱ ምርመራ ይጀምራል ተብሎ ነው የሚጠበቀው በአንድ ጤነኛ ሰው ሚዛን ማለት ነው። ግን የሆነው ነገር ከዚህ በፍጹም ተቃራኒ ነው። ጭራሹኑ ያንኑ ራሳቸው ተሳትፈውበት በራሳቸው ተቋም የወጣውን ሪፖርት ወደ ማጣጣል ነው የሄዱት። በኋላ መጀመሪያ እንቀበለዋለን ያሉትን፣ አምነውበት ያወጡትን ወደ ማጣጣል ነው የተሄደው። ከዛ በኋላ ደግሞ ያው እንደተመለከትነው የተባበሩት መንግስታት ድርጅት የሰብአዊ መብት council ይህን ጉዳይ አጀንዳ አድርጎ እንዲወያይ ነው የተደረገው። ከዛ በኋላም ድምፅን የሰጡት፣ vote ነው ያደረጉት። እንግዲህ ይህን ሂደት ስንመለከት ከተባበሩት መንግስታት ድርጅት የሰብአዊ መብት council 47 አባላት ያሉት አንዱ የ UN ተቋም ነው። ከነዚህ 47 አባላት በኢትዮጵያ ላይ የቀረበውን motion የተቀበሉት፣ የደገፉት 21 ሀገራት ብቻ ናቸው። Which is 26 ሀገራት አልደገፉትም ማለት ነው። እዛው የ UN core group ውስጥ አብዛኛው የ UN የተባበሩት መንግስታት ድርጅት የሰብአዊ መብት council አባላት አልተቀበሉትም። 26 ሀገራት ማለት which is ከ60% በላይ የሚሆኑት አልተቀበሉትም። ያው በድምፅ አሰጣጥ ሂደቱ መሰረት abstention ኑን ስለማይቆጠር ነው ውሳኔው በአብላጫ ድምፅ አልፏል የተባለው። ግን 26 ሀገራት አለመቀበላቸው የሚያሳየው politically implication ኑ ብዙ ነው፣ ብዙ ነው። ስለዚህ ያው ከዚህ በኋላ መደረግ፣ ከዚህ በፊትም ቢሆን የስብሰባውን መደረግ ኢትዮጵያ መቃወም እንዳለባት ገልጸናል። የኢትዮጵያ መንግስትም I think በውጭ ጉዳይ ሚኒስቴር በኩል categorically የስብሰባው መደረግ እንደማይቀበለው መግለጫ ሰጥቷል። ከዛ በኋላም ውጤቱ ከታወቀ በኋላ ውጤቱ እንደማይቀበለው ገልጿል። So rejected ነው ማለት ነው ይሄ። እና ይሄ ደግሞ በዓለም አቀፍ ሕግ ልምምድ ነው፣ የተለመደ ነገር ነው፣ ይደረጋል ማለት ነው። ስለዚህ ምንም እንኳን የተባበሩት መንግስታት ድርጅት council ይሄን ውሳኔ በዛ መልኩ ቢያሳልፍም ውሳኔ የተላለፈበት ሀገር ካልተቀበለው ሊፈጸም የሚችል አይደለም። ያው ውጤቱንም በዚሁ አያይዘን ብናየው ነው አግባብ የሚሆነው እና ሊፈጸም የሚችል አይደለም። ኢትዮጵያ አልተቀበለችውም። በዚህ ደረጃ ነው ያለው።
ቅድም እንደተነሳው ነው እነሱ ውሳኔውን አስተላለፉ፣ ኢትዮጵያ ግን አልቀበልም ብላለች። ስለዚህ ቀጣይ ምንድን ነው የሚሆነው? ኢትዮጵያን አስገድዶ መጥቶ እዚህ ሪፖርት የሚሰራበት ጥናት የሚደረግበት አግባብ ከሌለ የህግ አግባብ ይሄኛው እንግዲህ ምንድን ነው ሪፖርት የሚያቀርበው? ቀጣይ ውሳኔያቸው ምንድን ነው የሚሆነው እነሱ?
Well፣ ቀደም ብዬ እንደጠቀስኩት የተባበሩት መንግስታት ድርጅት የሰብአዊ መብት council ውሳኔዎች አስገዳጅ አይደሉም። Resolution ኑ፣ declaration ኑ፣ recommendation ኑም ቢሆን እንደ ምክረ ሀሳብ የሚቀርቡ ናቸው እንጂ አስገዳጅ ሊሆኑ የሚችሉበት የህግ አግባብ የለም በዓለም አቀፍ ህግ። ስለዚህ ኢትዮጵያ ላይ አስገዳጅ ውጤት አይኖረውም። በዛ ልክ አንድ ሀገር ደግሞ የምታንጸባርቃቸው አቋሞች ሌላው ሚዛን የሚሰጣቸው ናቸው በዓለም አቀፍ ህግ። ስለዚህ በዚህ ረገድ ኢትዮጵያ አቋሟን ግልጽ አድርጋለች። ተቀባይነት የሌለው መሆኑና እንደማትቀበለው እንደማትተባበር ገልጻለች ማለት ነው። ስለዚህ ትብብር አይደረግም። በአጭሩ ሀገሪቱ ካልተባበረች ድጋሚ ምርመራ የሚደረግበት እድል የለም ማለት ነው። ግን ጎን ለጎን ደግሞ መሰራት ያለባቸው ብዙ ስራዎች አሉ። ለምሳሌ ከትግራይ ክልል ውጪ በአፋርና በአማራ ክልል ብዙ ያልተወራለት ግን ደግሞ ምናልባት በዓለማችን ከታዩ ከአስከፊ የመብት ጥሰቶች ውስጥ እንደ አንዱና እንደ ዋነኛው ሊመደብ የሚችል ጥፋት ነው የተፈጸመው። ስለዚህ ይህንን በሚገባው ልክ አጉልቶ ማሳየት ያስፈልጋል በየጊዜው። ቅድም እንደጠቀስኩትም የሚደረገው ምርመራ ዝቅተኛውን ዓለም አቀፍ መስፈርት ያሟላ ሆኖ በጣም ጠንካራ ምርመራ መደረግ አለበት። እነሱ ከተቻለ ራሳቸውን መጥተው የምርመራው አካል እንዲሆኑ ተከታታይ ማግባባትም መጋበዝም ያስፈልጋል። ስለዚህ የሂደቱ አካል እንዲሆኑ ማለት ነው። ይሄ ስራ እየተጠናከረ መቀጠል ያለበት ነው። ከዛ ውጭ ግን ኢትዮጵያ እስካልተባበረች ድረስ የተባበሩት መንግስታት ድርጅት የሰብአዊ መብት council ውሳኔ ተፈጻሚ የሚሆንበት እድል የለም።
በመጨረሻ እንግዲህ ኢትዮጵያ የራሷን ድርሻ እንድትሰራ ከማመላከት አንጻር እናንተም የህግ ባለሙያዎችም ቦታውን ሄዳችሁ አይታችኋል። የዚህኛው ደግሞ አንድምታ ብዙ ትርጉም አለው። የህግ ባለሙያዎች እዛ ቦታ ላይ ያያችሁትን ነገር ሰንዶ ማስቀመጥ ላይ ትልቅ ምክር ነው የምትሰጡት እናንተም እና ጎደለ የሚባለው ምንድን ነው? አሁን ባለን አካሄድ ቶሎ ይህን ጉዳይ በህግ አግባብ የሚፈታ ስለሆነ ህጉን አሸናፊ ሆኖ ለመገኘት እንድንሄድባቸው የሚባል የሚጨመሩ ሀሳቦች ካሉ፣ የታዩ እይታዎች ወይም ደግሞ ያልሄድንባቸው ደካማ አፈጻጸሞች ካሉ።
መልካም፣ more or less ቀደም ብለን የጠቀስናቸው ናቸው። ከዚህ በኋላ መፈጸም የሚገባቸው እየተፈጸሙም ያሉት ማለት ነው። ቅድም እንዳልነው የሚደረገው ምርመራ ዝቅተኛውን ዓለም አቀፍ መስፈርት ማሟላቱ ማረጋገጥ ነው የመጀመሪያው። ይሄ ሲባል ብዙ ዝርዝር ጉዳዮች አሉት ውስጡ። ስለዚህ በዛ ልክ ስራዎች ምርመራውን መምራት ያስፈልጋል። ብቁ አቅም ያላቸውን አካላት እዛ ላይ መድቦ ለወደፊት በታሪክም ከዛ ለሚመጣውም ተጠያቂነት አግባብ የሚሆነውን ሁኔታ ለማመቻቸት ጥሩ ምርመራ መደረግ አለበት። አጥፊዎቹን የለየ፣ ምክንያቱም አሁን በግልጽ እንደታየው በተለይም የኢትዮጵያ መንግስት ከትግራይ እንደሚለቅ እንደሚወጣ ከታወቀ በኋላ መከላከያ ሰራዊቱ ይሄ መረጃ የነበራቸው የህወሓት አመራሮች በተከታታይ ይሰጧቸው የነበሩ መግለጫዎች ነበሩ። በተለይም የሚዲያ የካሜራ access ኡን ካገኙ በኋላ ከነበሩበት ወጥተው የመጀመሪያዎቹን አካባቢ ይሰጧቸው የነበሩ መግለጫዎች ማሳየት በቂ ነው የሚሆነው፣ ተገቢ ነው የሚሆነው። ከሱ ጀምሮ ማደራጀት ያስፈልጋል ማለት ነው። አላማቸው በግልጽ ሊበቀሏቸው የሚፈልጉ የህዝብ ክፍሎች መኖራቸውንና ማውደም እንደሚፈልጉ በፓርቲው የከፍተኛ አመራሮች በይፋ ተናግረዋል። ከዛ ተነስቶ ሲፈጸም የነበሩትን ነገሮች በዚህ መልኩ በማሳየት በደንብ ሰንሰለቱን፣ የእዝ ሰንሰለቱን፣ conspiracy ውን በሚያሳይ መልኩ፣ ሙሉ ስዕሉን በሚሰጥ መልኩ ምርመራውን መምራት ለክስ ብቁ ማድረግ ነው። የደረሱ ውድመቶችንም ጭምር በተመሳሳይ በደንብ ሰንዶ ማስቀመጥ ያስፈልጋል። Quantify መደረግ አለባቸው። Scientific በሆነ መልኩ ምን ያህል ነው የደረሰው ጉዳት፣ እንዴትስ ነው reimburse ወደ ነበረበት ሊመለስ የሚገባው የሚለውን የሚችልበትን መንገድ በሚያሳይ መልኩ ማቅረብ ያስፈልጋል። እንደምናውቀው ማናቸውም ጦርነት ከተጠናቀቀ በኋላ ቀጣይ የካሳ ሂደቶች ይኖራሉ በዓለም አቀፍ ሕግ። ስለዚህ በጦርነት ሕግ ማን ነው የሚክሰው፣ ማነው ካሳ የመክፈል ግዴታ ያለበት የመሳሰሉት የሚሉት በሕጉ የሚዳኙ ሆኖ ለዛ በሚመች ሁኔታ ያ እንኳን ተጠያቂነት ቢመጣና ያን ማረጋገጥ ቢቻል ለዛ በሚያበቃ መልኩ ሁኔታዎችን ማመቻቸት፣ ከአሁኑ እያደራጁ ስራዎችን መስራት የሚጠበቅ ነው የሚሆነው ማለት ነው።
ጥፋት በደረሰባቸው አካባቢዎች ያሉ የማህበረሰብ ክፍሎች በዚህ ላይ ትብብር ማድረግ ያለባቸው ጉዳይ ካለ፣ አንዳንድ ጊዜ የዚህን አስፈላጊነትን ባለማወቅም አንዳንድ ቦታዎች ማስረጃዎች ሊጠፉ ስለሚችሉ ማህበረሰቡ ምን አይነት ሚናውን ይጫወት?
ተገቢ ነው። እንግዲህ ማህበረሰቡ እንግዲህ አንዳንዶቹ የተፈጸሙ ድርጊቶች በጣም ነውር ከመሆናቸው የተነሳ የሚያሳፍሩም ስለሆኑ የመደበቅ፣ ይቅርብኝ ብሎ ዞሬ ማለት፣ ሚስጥርን በራሴ ሊያዙ ብሎ የመቆየት ነገር አለ። ያ እንግዲህ አንድ ሰው ላይ አይደለም effect ኡ የሚሆነው፣ ሀገር ላይ ነው። ቀጣይ እነዛ ድርጊቶች እንዳይደገሙና ይህን ጥፋት የፈጸሙ አካላት ተጠያቂ የሚሆኑበትን እድል ለመፍጠር ምንም አሳፋሪ ቢሆን እንኳን ደህንነታቸው በጠበቀ፣ ሚስጥራዊነቱ በተጠበቀ ሁኔታ ወደ ሕግ ማቅረብ፣ ጉዳዩን ለሕግ አካላት ማሳወቅ ያስፈልጋል። እርግጥም እንደተባለው በተለይም ጾታዊ ጥቃት የደረሰባቸው ሴት ወገኖቻችን በብዙ ቦታ ላይ ወጥቶ የመናገር ፍላጎት እንደሌላቸው ታዝበናል። ያ ከባህልም ሊሆን ይችላል፣ የአካባቢው ማህበረሰብ ከሚያደርሰው ተጽዕኖ ሊሆን ይችላል። በራሳቸውም ወደፊት ምን አገኛለሁ፣ ምን ይመጣል በሚል ተስፋ መቁረጥ ስሜትም ሊሆን ይችላል እና እነዛን ስሜቶች መሻገር ያስፈልጋል። በጣም ጠቃሚ ስለሆኑ ማለት ነው። የእያንዳንዱ ሰው ቃል፣ እያንዳንዱ ሰው የደረሰበትን ሁኔታ መግለጹ ወደፊት የሚመጣውን ነገር ለመወሰን የራሱ የሆነ አስተዋጽኦ አለው። በዚህ ስራ ላይ የተሰማሩ የህግ አካላትም የነዚህን ወገኖች ችግር ተረድተው ሚስጥራቸውን በሚጠብቅ ሁኔታ፣ ደህንነታቸውን በጠበቀ ሁኔታ መረጃው ላይ ብቻ በማተኮር ያን በሚያግዝ መልኩ ያነዛን ነገሮች ማደራጀት ያስፈልጋል። ሰው የግድ መሳተፍ አለበት። Of course ብዙ ቦታ ተባባሪነቱ አለ። ግን ወደዚህ ወደ ጾታዊ ጥቃቱ ወደ ተፈጸሙ እንዲህ አይነት personal ወደሆኑ ጉዳዮች ሲመጣ ትንሽ ወደኋላ የማለት ነገር አጋጥሟልና እነሱ ላይ በግድ ሰው መውጣት አለበት። ተገቢ የሚባለው ከለላ መደረግ አለበት እና ሰዎች እንዳይታወቁም ከሆነ እንዳይታወቁ ለጊዜው ያን ተገቢውን ከለላ የህግ አካላት ቃል መግባት አለባቸው። ያ መፈጸም አለበት። በዛ ረገድ ነው ሊታይ የሚችለው።
እንደው እንደ መጨረሻ ምናልባት የእናንተ ጉብኝት ቦታውን አይታችሁ፣ ጥፋቱን፣ ውድመቱን፣ የደረሰውን ኪሳራ አይታችሁ የመጣችሁትና ቀጣይ በእናንተ እንደ ሙያም ሊሆን ይችላል፣ ከሄደው ግብረ ኃይልም ሊሆን ይችላል፣ የሚጠበቀው ምንድን ነው?
እንግዲህ በዋናነት የሚጠበቀው ይሄን ጉዳይ እየመሩ ካሉ የመንግስት ተቋማት መዋቅሮች ነው። እና እነዚህ አካላት ያው already የጀመሯቸው ስራዎች አሉ። በተለይም በፍትህ ሚኒስቴር በኩል የተጀመሩ በርካታ ስራዎች መኖራቸውን ነው ማየት የተቻለው።
ግን የሚሰሩት ስራዎች ቀደም ተብሎ እንደተጠቀሰው የወደፊት ተጠያቂነትን በሚያረጋግጥ መልኩ፣ ግልጽ በሆነ መልኩ፣ አጥፊዎችን በሚለይ መልኩ ሊደረግ የሚገባው በርካታ ተግባራት አሉ። እነሱን ጀምሯቸዋል። የምርመራውን ጥራት ማረጋገጥ፣ ተከታታይ ክትትል ማድረግ ይኖርባቸዋል። በአመራር ደረጃም of course እያደረጉት ነው። ያን አጠናክሮ መቀጠል አለባቸው። ምርመራው በሳይንስ የታገዘ እንዲሆን፣ በቴክኖሎጂ የታገዘ እንዲሆን የሚቻለውን የሀገሪቱ አቅም በፈቀደው ልክ የሚቻለውን ጥረት ማድረግ ይኖራል። ከሙያ ማህበራት እንግዲህ በርካታ አቅም ይኖራል ሙያ ማህበራት ውስጥ፣ ምክንያቱም እነዚህ በሙያ ማህበራት የሚኖሩ አካላት በአብዛኛው እንግዲህ በዚህ ሀገር ቁልፍ ጉዳዮች ላይ ሲወስኑ የቆዩ፣ ብዙ እምቅ አቅም ያለበት ሰው፣ እነዛን በደንብ አስተባብሮ መጠቀም የሚያስፈልግ ነው የሚሆነው በየዘርፉ ማለት ነው። ለምሳሌ የሕክምና ባለሙያዎች አሁን የሚያግዟቸው ብዙ ነገሮች አሉ። የኢኮኖሚ ባለሙያዎች በተመሳሳይ፣ የህግ ማህበረሰቡም ያው በሂደቱ ላይ ከፍተኛ ተጽዕኖ የሚፈጥር ነውና በዛ ልክ የሚፈልገውን ትብብር ለማድረግ፣ የሚፈልገውን ርብርብ ለማድረግ ብዙ ስራዎች ተጀምረዋል። እነሱን ማጠናከር ነው። ይሄ ጉዳይ ዳር እንዲደርስ ጫና መፍጠርም ሌላው ጠቃሚ ነገር ነው። መንግስት ላይ ምናልባት መንግስት ቢደክም እንኳን ያን ጫና መፍጠር፣ በየጊዜው ማሳሰብ፣ ተግባሩ እንዲወጣ መግፋት አግባብ ነው የሚሆነው። ይሄ ነው ልል የምችለው።
አቶ ቴዎድሮስ ጌታቸው እንግዲህ ስቱዲዮ ተገኝተው ስለሰጡን ሀሳብ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾች፣ ከህግ ባለሙያ አቶ ቴዎድሮስ ጌታቸው ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።